አባትና እናት ያለው ልጅ የታደለ ነው። ቤት ይገባል፣ እማ ምሳ ይላል። ይኑር አይኑር ከየት ሰርታ መጣችው የሚያውቀው ነገር የለም። የፍቅሮቹ ሁሉ ትልቅ ፍቅር ይሄ ነው። ከእግዚአብሔር የሆነ ነው። ዋጋ የምትከፍይበት ነው። ያለ ምክንያት ነው የምትወጂው። ያንቺ ማደግ፣ ያንቺ መለምለም፣ ያንቺ ነገር መሳካት፣ ያንቺ ማግኘት ያስደስተዋል። ፍቅር psychology define የሚያደርገው ወደ መሰጠት ወይ ወደ commitment የሚያመጣ ጥልቅ የሆነ ስሜት ወይም emotion ብሎ ነው ባጭሩ። ጥልቅ የሆነ emotion ነው፣ ስሜት ነው ፍቅር። ግን ዝም ብሎ ጥልቅ የሆነ ስሜት ብቻ ሳይሆን ወደ መሰጠት፣ ወደ commitment የሚያመጣ ጥልቅ የሆነ emotion ይለዋል psychology። Philanthropy ማለት philos ማለት ፍቅር ነው። Anthropos ማለት ደግሞ ሰው ማለት ነው። ስለዚህ philanthropy ማለት love for humanity ማለት ነው። በጣም ነው የምወደው። ብዙ ጊዜ እርዳታ ለሚሰጡ ሰዎች ብቻ እንጠቀምበታለን፣ ግን ለሰው ልጆች ፍቅር philanthropy እንደዛ ነው። ለሁሉም ሰው የሚሆን ፍቅር ማለት ነው። እና እሱን ባየው ደስ ይለኛል። በተለይ ይሄ ህፃናት ላይ የሚሰሩ ሰዎች፣ ህፃናትን የሚያሳድጉ ሰዎች፣ ለእኛ የተሰጡን ስጦታዎች አሉ። የአባት ስጦታ ተሰጥቶናል፣ የእናት ስጦታ ተሰጥቶናል ለሰው ልጆች። እና አባትና እናት ያለው ልጅ የታደለ ነው አይደል? አሁን አባት እናት ያለው ልጅ ቤት ይገባል፣ እማ ምሳ ይላል። ይኑር አይኑር ከየት ሰርታ መጣችው የሚያውቀው ነገር የለም። ግን እማ ምሳ ይላል ወይ ቁርሴን ይላል። ከዛ ይሰጠዋል። እሷ ከየትም ታምጣው ከየትም ታምጣው ትሰጠዋለች። ይሄ የእናትነት ፍቅር አለ። ወይም አባ ደብተር የለኝም ይላል። አባትየው ገንዘብ ይኑረው ገንዘብ አይኑረው እሱ የሚያውቀው ነገር የለም። እና እንዲህ ወላጅ ሲኖር ጥሩ ነው። እናቱን ሲያጣስ ማንን ነው እማ ምሳ የሚለው? ማንን ነው እንደፈለገ ገብቶ ምሳዬን፣ ቁርሴን፣ ፋንታዬን የሚለው ማንን ነው? እናት የለችም። ይባስ ብሎ ደግሞ አባቱም ደግሞ ሳይኖር የሚጠየቅ የለም። ደብተር ግዛ የሚባል አባት የለም። እነዚህ ልጆች አባዬ የለም፣ እማዬ የለችም። ስለዚህ እዚህ ዓለም ላይ ሲኖሩ ብቸኞች ናቸው። በጣም ነው የሚያሳዝኑት ወላጆቻቸውን ያጡ ህፃናት። ምክንያቱም የሉ፣ ማንም የለም። ልቡ ያዝናል፣ ብቸኝነት ይሰማዋል፣ የሚጠይቀው የለም። ተሳቆ ነው ዘመድ ጋም ከኖረ። እና አሁን እኔ adopt የሚያደርጉ ሰዎች፣ ወስደው የሚያሳድጉ ሰዎች በጣም አክብሮት አለኝ። ወላጅ የሌላቸው ልጆች ወስደው የሚያሳድጉ ሰዎች በጣም አክብሮት አለኝ። አደንቃቸዋለሁ፣ እገረምባቸዋለሁ። ከዛ ቤት ሰጥተዋቸው አባት እናት ሆኖላቸው ሲኖሩ ይሄ philanthropy ነው። ይህን ለመስራት love for humanity መኖር አለበት። ባልንጀራህን እንደ ራስህ ውደድ ነው የተባልነው አይደል? ስለዚህ ራሴን እወዳለሁ ማለት ነው። ራስን መውደድ ይሄ selfish የሆነው ራስን መውደድ ሳይሆን የተሰጠኝን ማንነት እኔነቴ እስከ ድካሜ በቃ ዶክተር ወዳጄነህ የሚባለውን ሰውዬ ልወደው ይገባል። ካልወደድኩት self hatred፣ ተቃራኒ እኮ self hatred ነው። ስለዚህ ራሴን selfish ይሄ በመስገብገብ ሳይሆን self acceptance፣ ራስን መቀበል፣ ራስን መውደድ እና ለራስ ቦታ መስጠት፣ ራስን መንከባከብ ነው self love። ጓደኞች መካከል miss ይደራረጋሉ፣ እንገናኝ ይባባላሉ፣ ተገናኝተው ሻይ ይጠጣሉ። ከዛ ለምን አልመጣሽም ይሏታል፣ ቅር ይላታል፣ ይደዋወላሉ፣ enjoy ይደራረጋሉ። ውሏቸውን ያወራሉ፣ ሀዘናቸውን ያወራሉ፣ depression ካላቸው depression ኣቸውን አውጥተው ያወራሉ። እና ይሄ በጣም ጥሩ ፍቅር ነው። ይሄ በጓደኝነት ለምሳሌ ወንድ ሴት ወንድ ሴት ሊሆኑ ይችላሉ። Romantic የሆነው ፍቅር ግን የለም እነሱ መካከል፣ ይሄ ጾታዊ ፍቅር የለም። ግን enjoy ይደራረጋሉ። በቃ አብረው ይጫወታሉ፣ ይስቃሉ፣ life ኣቸውን ያወራሉ። እና ይሄ ሁለተኛው friendship love ነው። የቤተሰብ ፍቅር ደግሞ family love ወይም storge ይባላል።
እና አባት ልጁን የሚወድበት ፍቅር፣ እናት ልጇን የምትወድበት ፍቅር፣ እህትማማቾች ራሳቸው የሚዋደዱበት ፍቅር፣ ቤት ውስጥ ያለ ፍቅር፣ enjoy የምታረጊው ፍቅር ነው። ይሄ storge family love። የመጀመሪያው self love ነው አለን፣ ራስን መውደድ። ከዛ የጓደኞች love ነው፣ philia affectionate love። ከዛ ደግሞ ይሄ ቤተሰብ ውስጥ ያለ ፍቅር በጣም ጠንካራ ያስተምሩሻል። ፍቅር ማለት አንዳንድ ሰው መናገር ይፈራል እንጂ ለምሳሌ በትዳር ውስጥ ሆኖ የትዳር ፍቅር አለ። ከዛ ደግሞ ልጅ ሲወለድ መጥቶ ድብልቅልቅሽን ነው የሚያወጣው። የጾታ ፍቅር ደግሞ romantic love ነው። Eros ነው ደግሞ እሱ የሚባለው፣ eros እና ይለያያል። አሁን ቅድም በጓደኞች መካከል አለን አይደለም? ጓደኞች መካከል ያለው ፍቅር አለ። አሁን አንድ ወንድ ጓደኛ ይኖርሻል አንቺ፣ ግን ሌላ feeling የለም በመካከላችሁ፣ ወደ ፍቅር ግንኙነት አትገቡ። ይሄኛው ግን አንቺን በ interest ማየት ይጀምራል። በሌላ የፍቅር አይን ማየት ይጀምራል። በአንቺ ላይ interested ይሆናል። ፍላጎት ይኖረዋል። የፍቅር ፍላጎት ይኖረዋል። የማያውቀው ስሜት ልብ ውስጥ ይሰማዋል። ከዛ እሷም ደግሞ እንደዚሁ ይሰማታል። ለሱ ውስጧ ሌላ feeling ይሰማታል። ከጓደኝነቱ ውጭ የሆነ። ብዙ ጊዜ የሚገጠምለት ፍቅር ነው። ብዙ ጊዜ የሚዘፈንለት ፍቅር ነው ከሌሎቹ ፍቅር ይልቅ። እና ሰዎችን ፍቅር ያዘኝ የሚሉት ይሄኛውን ፍቅር ነው። እውነትም ሌሎች አይነቶች አሉ፣ fake የሆኑ ፍቅሮች አሉ። ይሄኛው ግን እውነተኛው በሚሆንበት ጊዜ ጥልቅ ነው የሚሆነው። በጣም ጥልቅ ፍቅር ነው። አንቺን ወዶሽ ሲያጣሽ እንኳን ካጣሽም በኋላ ስለ አንቺ መልካም ነገር ነው የሚመኘው። ምክንያቱም እውነተኛ ፍቅር ነው። የአንቺ ማደግ፣ የአንቺ መለምለም፣ የአንቺ ነገር መሳካት፣ የአንቺ ማግኘት ያስደስተዋል። አንቺም ደግሞ ለሱ ያለሽ ፍቅር እሱ ሲሳካለት ሲሆንለት ደስ ይልሻል። ክፉ እንዲነካው አትፈልጊም። ከዛ ደግሞ physical attraction አለ። ይሄ ባይኖር ኖሮ ሰዎች አይጋቡም ነበረ። ሰዎች ባይጋቡ ደግሞ ልጆች አይወለዱም ነበረ። ዘር አይቀጥልም ነበር። ስለዚህ የሰው ልጅ ዘር እንዲቀጥል ያደረገው ፍቅር ይሄኛው ፍቅር ነው። በትክክለኛው ሰዓት ከትክክለኛው ሰው ጋር ሲሆን፣ አሁን ለምሳሌ high school ተማሪዎች site love ምናምን ይላሉ። ምንም የማይጠቅም ፍቅር ነው። የትም የማይሄድ ፍቅር ነው። ወይም ከእሷ ፍቅር ይዞኝ እንደዚህ ይላሉ። እኛ ታላላቆች ስለሆንን ስላለፍንበት እነግራቸዋለን። Useless ነው። ጥናት ማጥናት ነው የሚሻለው። ግን ትክክለኛው እድሜ ላይ ከትክክለኛው ሰው ጋር ሲመጣ በጣም የሚያጽናናሽ፣ ለምሳሌ if you are in love፣ ፍቅር ውስጥ ከሆንሽ አንዳንድ ተግዳሮቶች እንኳን ሲገጥሙሽ ፍቅረኛሽን ታስቢያለሽ፣ ከዛ ትጽናኛለሽ። እኔ ፍቅረኛ ካለችኝ የሆነ ነገር ሲከፋኝ እሷን አስባታለሁ። ከዛ ከችግሬ ውስጥ በጣም አስፈላጊ፣ በጣም ልንረዳው የሚገባ ጥልቅ የሆነ ስሜት ነው። ይህም በጣም attraction፣ physical attraction ያለበት፣ ከዛ bodily contact ደግሞ አካላዊ መቀራረብም ያለበት ነው። የሚዘልቅ ፍቅር enduring love ነው የሚባለው። ረዥም ጊዜ የሚቆይ ነው። አሁን romantic ፍቅር ቅድም አልሽ አንቺ ይዞኝ ያውቃል፣ ለቆሽ ያውቃል፣ እንደገና ይዞሽ ያውቃል አይደል? አፍቅረሻል፣ ከዛ ለቆሻል። Enduring love አንዳንድ ጊዜ አይተሻል፣ ባልና ሚስቶች 12 ሰዓት ላይ ቱታ አድርገው ወይ አንድ አይነት ቱታ አድርገው ወጥተው walk ሲያደርጉ አይተሻል። ቤት ውስጥ እኮ አብረው ነው የሚውሉት። Walk ለማድረግም ግን አብረው ነው የሚወጡት። Everywhere ሲሄዱ አብረው ናቸው። ይህ የሚዘልቅ ፍቅር ነው። በትዳር ውስጥ ለረዥም ጊዜ የሚቆይ፣ የማይጠፋ እንደ አለ ፍቅሩ። በቃ affectionate ናቸው፣ ይዋደዳሉ። እሷ ባሏን ትወዳለች፣ ባልየው ሚስቱን ይወዳል። ሰው ፊት ሲገናኙ ፍቅራቸውን ይገላለጻሉ። እንዴት ነው እናንተ ከ30 ዓመት በኋላ በዚህ ፍቅር የምትኖሩት ትያቸዋለሽ። ይሄኛው ፍቅር ነው። 30 ዓመት የሚቆይ ነው። 40 ዓመት የሚቆይ ነው። ሳይሰለቻችሁ እንዲኖሩ የሚያደርጋቸው አሁን አብረው walk ያደርጋሉ፣ አብረው cook ያደርጋሉ፣ አብረው travel ያደርጋሉ። አንዳንዴ እንትን አለ አይደለም ወይ፣ ዞር ሲል ማለት ይፈልጋል ባል፣ ወይ ዞር ማለት ትፈልጋለች ሚስት። እነሱ አይለያዩ፣ አይሰለቻቸውም። አንዳቸው ሌላቸውን አይሰለቹም። ይሄ ነው enduring love ማለት፣ የሚዘልቅ ፍቅር ማለት ይሄ ነው። Infatuation ይባላል። Infatuation ማለት ለምሳሌ እኔ አንዲት ሴትን አገኘኋት airport፣ በቃ ታምራለች፣ ተዋወቅን፣ ስልክ ተለዋወጥን ምናምን። ከዛ የወደድኳት መሰለኝ።
ወይም እሷን መሰላት። Text ተደራረግን፣ ምናምን አልን፣ communicate አደረግን፣ ፍቅር ይመስላል። ከአንድ ሳምንት በኋላ የለም፣ ጭራሽ የለም። ወይ ትዝ አልላትም፣ ትዝ አትለኝም፣ ወይ ተገናኝተንም ሻይ ጠጥተን የመሰለን ፍቅር የለም። Infatuation ነው። ድንገት ተገናኝተሽ በጣም brief የሆነ ለአጭር ጊዜ የሚቆይ ፍቅር የሚመስል ግን እውነተኛ ያልሆነ ፍቅር ነው infatuation ማለት። የሚያስጨንቅ ፍቅር obsessive love ይባላል። Obsessive love ወይም manic love ይባላል። ምን አይነት መሰለሽ? ቅናት አለበት። አሁን ለምሳሌ ወንዱ በዚህ ፍቅር ከያዘው ይቀናል። የት ገባሽ ነው፣ የት ወጣሽ ነው፣ ስልክ ስደውል ለምን ስልክሽ አልተነሳም? ስልክሽን ካላነሳሽ እንዴት ስልክሽን አላነሳሽም? ከማን ጋር ነበርሽ ይላል። ስልክሽን ቶሎ ካነሳሽ ለምን ፈጥነሽ አነሳሽው ይላል። መስሪያ ቤት አሁን እንዲህ አይነት ፍቅር ያለው ሰው ላንቺ ካለ፣ obsessive love ካለ፣ እንዴት ነው ከእሱ ጋር ቁጭ ብለሽ interview የምትሰሪው ይልሻል። መስራት አትችይም። ስትገቢ ይከተልሻል፣ ስትወጪ ይከተልሻል። Possessive ነው፣ የኔ ነች ነው። ለምን ሰው አያት ይላል እኮ። አብረሽ እየሄድሽ ሬስቶራንት ውስጥ አሁን ቁጭ ብለሽ የሆነ ሰው ካየሽ ለምን አያት ይላል። አንቺማ ካየሽ ጦርነት ነው የሚፈጠረው። አንቺ ዞር ብዬሽ የሆነ ሰው ካየሽ ጦርነት ተፈጠረ፣ በቃ ተጣላችሁ። እና በጣም ቅናት አለበት። ወደ ድብደባ ይወስዳል፣ ይማታል፣ ወይም እሷም ትማታለች። ሴቷም ላይም እኮ ይመጣል obsessive love። ለምን አየሃት? ከማን ጋር ነው ያወራኸው? ጸሐፊ ለምንድን ነው እንደዚህ የምትለብሰው? ምናምን ትልና ከዛ ወደ መማታት ልትመጣ ትችላለች፣ መቧጨር ልትመጣ ትችላለች። እሱም ደግሞ ሊመታት ይችላል። አፍቅሮ ገደላት የሚባለውም እኮ በዚህ ፍቅር ነው። ስላፈቀራት ገደላት የሚባለው ይሄ ነው። Dangerous፣ በጣም አደገኛ ነው። አስፈላጊ አይደለም። Disorder ነው። ወደ አደጋ ሊወስዳቸው የሚችል ነው እና ከባድ። One sided love ይባላል ወይም ደግሞ unrequited love ይባላል። One sided በፍቅር ግንኙነት በወንድና በሴት መካከል ከሆነ ለምሳሌ ወንዱ በጣም ይወዳታል፣ በፍቅር ፍቅር ይዞታል። እሷስ ምንም ስሜት የላትም፣ ጭራሽ አላሰበችውም። እሱ ጥልቅ ፍቅር ውስጥ ገብቷል። ቢነግራትም እሷ ግን እንዲህ እኔ እኮ ወንድሜ እንደሆንክ ነው እኮ የማውቀው፣ ጓደኛ አይደለን እንዲህ እንዴት አሰብከው ሁሉ ልትል፣ በነገራት ቀን እንዴት አሰብከው ልትል ትችላለች። አንዳንድ ጓደኛሞች የሆኑና ወደ ፍቅር ይለወጥባቸዋል። ከዛ ወደ ፍቅር ሲለወጥ እሱ ስታወራ አይኗን እያየ ምን እያለ ጥልቅ የሆነ ፍቅር ውስጥ ገብቷል። እሷስ እሷ የምታውቀው ጓደኛዋ እንደሆነ ነው። ስለዚህ non reciprocal ነው unrequited የሚባለው። እሱ ያፈቅራታል፣ እሷ ጋር ዜሮ፣ ምን እንደዛ ስሜት የለም። ለረዥም ጊዜ በዚህ መልክ ሊቆዩ ይችላሉ። ሳይነግራትም ሊቆይ ይችላል። ነግሯትም እንዲህ ልትል ትችላለች። ምን ማለትህ ነው? ወንድም አይደለህ እንዲህ አንተ ልትለው ትችላለች። ወይ ደግሞ እሷ ወዳው እሱ ደግሞ ጭራሽ ሀሳብ ውስጥ የለም፣ እህቱ ጓደኛው እንደሆነች ነው የሚያውቀው። እና ይሄ one sided ፍቅር ማለት ነው። Playful love ማለት ዝም ብሎ flirt ማድረግ ነው። Flirt ማድረግ ለምሳሌ መስሪያ ቤት አብረው ይሰራሉ፣ እንዲሁ ይለካከፋሉ። ይወዳታል፣ ግን ወዴትም የማይሄድ ፍቅር ነው። ግን የሆነ comment ያደርጋል። አንቺ እኮ ስታምሪ ይላል፣ ዓይንሽ ያምራል ይላል፣ ከዛ ምናምን ይላል። እሷም እንደዚህ ትላለች። ወይ ሻይ ሊጠጡ ይችላሉ፣ ግን date አያደርጉም፣ ወዴትም አይሄዱም። እንዲሁ ለዓመታት ሊቀጥል ይችላል። ወይ እሷ በሌላ እስክትወሰድ እሱ በሌላ እስኪወሰድ ድረስ እንዲሁ playful የሆነ፣ ግን ይወዳታል እኮ፣ ትወደዋለች፣ ግን የትም አይሄድም። በቃ እዛው ቢሮ ውስጥ በመለካከፍ፣ በቀልድ፣ በጨዋታ ውስጥ ያለ ፍቅር ነው። ግን miss ይደራረጋሉ። እሷ ከሌለች ቅር ይለዋል፣ እሱ ከሌለው ቅር ይላታል። ይሄ ደግሞ playful love ይባላል። Agape love ዋጋ የሚያስከፍል ነው። I think የፍቅሮቹ ሁሉ ትልቅ ፍቅር ይሄ ነው። ከእግዚአብሔር የሆነ ነው። ዋጋ የምትከፍይበት ነው። ያለ ምክንያት ነው የምትወጂው። ይሄ ለወንድ አይደለም፣ ለሴት አይደለም። በቃ ሰውን ወደሽ ያለ ምክንያት ተወደናል፣ ያለ ምክንያት የምንወድበት ፍቅር ነው። በቃ ዋጋ ያስከፍላል። ያለሽን ትሰጫለሽ፣ ጊዜሽን ትሰጫለሽ፣ extra mile ትሄጃለሽ፣ ሩቅ መንገድ ትሄጃለሽ። የማይጠፋ ነው፣ ቋሚ ነው። ከፍቅሮች ሁሉ የከበረውና ትልቁ ፍቅር ይሄ ነው።
ለእኛም ደግሞ እንድንዋደድ የተሰጠን፣ ሁላችን በሁላችን እንድንዋደድ የተሰጠን ደግሞ ይሄኛው ፍቅር ነው። በክርስትና እምነት የእግዚአብሔር ልጅ ሲመጣ መስቀል ላይ የሞተበት ምክንያት ፍቅር ነው። ይሄኛው ፍቅር sacrificial፣ ምንም ምክንያት አልነበረውም። ግን ሰውን ከመውደዱ የተነሳ፣ ከታላቅ ፍቅሩ የተነሳ ራሱን አሳልፎ የሰጠበት፣ እነዛ የሚሰቅሉትን እኮ መጣል ይችል ነበር። ግን ወደ ዓለም የመጣበት፣ መጨረሻ ላይም ደግሞ በደም ተለውሶ መስቀል ላይ የተሰቀለበት ፍቅር፣ ወደዛ የወሰደው ፍቅር፣ ራሱን አሳልፎ የሰጠበት ፍቅር እሱ አጋፔ ፍቅር ነው። የለውም። ይሄ expect አታደርጊም። ብትቀበይ ጥሩ ነው፣ ግን ላትቀበይ ትችያለሽ። You just give love። ዝም ብለሽ መውደድ፣ ዝም ብለሽ ማድረግ፣ ይህ ከላይ የሚሰጥ ነው። ልብሽ ይቃጠላል። ያንን ሰው ሰዎችን በመውደድና ታረጊላቸዋለሽ። ይሄ ጥሩ ነው እና agape love ደግሞ ይሄ ነው። በአጠቃላይ በፍቅር የተሞላ ስብዕና፣ ሰውን የሚወድድ ስብዕና፣ ሰውን የሚወድድ ማንነት፣ ጀጅ የማያደርግ። የተለያየ ሙያ ላይ አርቲስቶችን አገኛለሁ፣ ድምፃውያንን አገኛለሁ፣ የተለያየ ስራ ላይ ያሉ ሰው፣ ይህ ጀጅ የማያደርግ፣ ዝም ብሎ ፍቅርን የሚሰጥ ማንነት እኔ የምመኘው እሱን ነው እንዲሆንልኝ የምፈልገው። ምክንያቱም powerful ነው። እንደው ለሰዎች ስለ ፈጣሪ መንገር ፈልገሽ ከሆነ፣ ስለ እግዚአብሔር ማውራት ከፈለግሽ እንኳን ስለ እሱ ሳትናገሪ ፍቅርን በማሳየት፣ መወደዳቸውን በማሳየት፣ እንዴት የእሱን ፍቅር አንቺ ውስጥ ያደርግና ሰዎች እንደምትወጃቸው ስታይ ከዛ ይጠይቃል። Question፣ ለምንድን ነው የሚወደኝ ይሄ ሰውዬ ይላሉ። እና unconditional ነው። በዚህኛው በዛኛው በዛኛው ስላለው ስለሌለው፣ ይሄኛውን ስለሚሰራ ያኛውን ስለሚሰራ አይደለም። ግን ትወጃቸዋለሽ። ሁሉንም በዚህ ከፈጣሪ በሆነው ፍቅር ትወጃቸዋለሽ። በጣም ኃይል አለው። ሰዎችን የመቀየር ኃይል አለው። አስተማሪ ያለ ፍቅር ሲያስተምርና በፍቅር ሲያስተምር ይለያያል። ሐኪሙ ያለ ፍቅር ዝም ብሎ mechanical ሆኖ ሲያክምና care አድርጎ patient ኡን ወዶት ሲያክም ይለያያል። ሀገራችን ምንድን ነው የሚያስፈልጋት? ፍቅር። በቃ ፈውሳችን እኮ ፍቅር ነው። አሁን መጸለይም ያለብን ፍቅር በህዝባችን መካከል እንዲፈስ ነው። ከዛ ፍቅር ሲፈስ ጥላቻ ይወጣል፣ ጥላቻ ይወጣል። እና በፍቅር የተሞላን ህዝቦች ጎብኚዎች መጥተው አይተውን ኢትዮጵያኖችማ they love each other፣ በጣም የሚገርም ፍቅር በመካከላቸው አለ እንዲባሉ ነው የምንፈልገው።